Ethiopia's government has announced it will begin production of crude oil on Thursday.
ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች።
የኢትዮጵያ ነዳጅና ጋዝ ጉዳይ ያለፈበት ወሬ ወይስ የሚጨበጥ ተስፋ? ውድ የሳሎን ቲዩብ ቤተሰባችን፣ የመጨረሻው ህንፃ እንዳያመልጦ። ለኑሮ በሚስማማው ለቡ መብራት ኃይል የሚገነባው የዲኤምሲ የመጨረሻው ህንፃ ለእርሶ ማረፊያ፣ ለልጆቾ ጥሪት ይሆናል። ሰላም የሞላበት፣ በምሽት አየር ለመቀበል የሚመረጥ ውብ መንደር ከባለ አንድ እስከ አራት መኝታ መኖሪያ ቤት በ8% ቅድመ ክፍያ ብቻ የራስዎ ያድርጉ። 60% የባንክ ብድር ተመቻችቷል። ይህም ቪዲዮ መመልከቶን ካሳወቁ ደግሞ ለባለ አንድ መኝታ ከ480 ሺህ፣ ለባለ ሁለት መኝታ ከ620 ሺህ፣ ለባለ ሶስት መኝታ ደግሞ ከ980 ሺህ ብር ቅድመ ክፍያ ጀምሮ ይስተናገዳሉ። ተጨማሪ የሰራተኛ ክፍልም ይኖራል። በ0964 57 81 82 አለዚያም በ0997 24 86 76 አሁኑኑ ይደውሉ። ኢትዮጵያ አናዳጅ እንጂ ነዳጅ የላትም የሚል የቆየ ተረት አይረሳም። ነገር ግን እውነት አይደለም። ኢትዮጵያ እንክት አድርጎ ነዳጅም ሆነ ጋዝ አላት። ያኔ ገና በአረብ ሀገራት ነዳጅ ዘይት ማውጣት በተጀመረበት ወቅት ነበር ኢትዮጵያ ሀብቱ እንዳላት የተገመተው። በአፈጣጠርም ሆነ በመልክዓ ምድራዊ አቀማመጥ የመንና ሳዑዲ አረቢያ ከሚባሉ ሀገራት ጋር ከሚቀራረቡት አካባቢዎች ኢትዮጵያም ስለምትካተት ነው ነዳጅ እንዳላት የተገመተው። እንደ አውሮፓውያን አቆጣጠር ከ1860 ወዲህ ኢትዮጵያ ነዳጅና የተፈጥሮ ጋዝ ሊኖራት እንደሚችል ተጨባጭ ፍንጭ ተገኝቷል። ለዚህም ማሳያው በአፍሪካ ቀንድ በቀይ ባህር አንዳንድ ጠረፋማ አካባቢዎች ከከርሰ ምድር የሚፈልቅ ዘይት መታየቱ እንደሆነ የቀደሙ ጥናቶች ያመለክታሉ። በኦጋዴን፣ በወሎ፣ በአፋርና በሌሎችም አካባቢዎች በተካሄደ ዳሰሳም ቢሆን በዘይት የወረዛ አፈር ወይም የሚፍለቀለቅ ጋዝ መታየቱ ኢትዮጵያ ሀብቱ እንዳላት አግዝፎ ጠቁሟል። ከዛ ወዲህ በተካሄደ ፍለጋና ጥናትም ነዳጅና ጋዝ እንዳለ ተረጋግጧል። ከበርካታ ሀገራት ቀድሞ ነው በኢትዮጵያ የነዳጅና ጋዝ ሀብት ፍለጋና አሰሳ የተጀመረው። ሆኖም እስከ ዛሬም ወጥቶ ጥቅም ላይ አልዋለም። ከዛሬ ነገ ወጥቶ ኢትዮጵያ ከችግርና ከችጋር ትላቀቃለች የሚለው ተስፋ በመንግስት ሲሰጥ ቢቆይም እውን አልሆነም። ከሰሞኑ በፓርላማ ኢትዮጵያ በአንድ ወር ውስጥ ጋዝ አውጥታ ወደ መላክ እንደምትሸጋገር ጠቅላይ ሚኒስትር አብይ አህመድ አረጋግጠዋል።
ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች።
በ40 ወራት ጊዜ ውስጥ ደግሞ ከጋዝ ከሚገኝ ተረፈ ምርት የማዳበሪያ ማቀነባበሪያ ፋብሪካ እንደምትገነባም ቃል ገብቷል። ይህ ቃል ይሳካ ይሆን ወይስ እንደተለመደው ለፖለቲካ ፍጆታ የሚውልና ያረጀ ነው የሚለውን ቀኑ ሲደርስ እናየዋለን። ዶክተር አብይ ይህን ቃል ከመግባታቸው ቀደም ብሎ የወጣው የኢትዮጵያ የኃይል አቅርቦት ተስፋ 2025 ሪፖርትም ይህንኑ በከፊል ጠቁሟል። ከጥቂት ዓመታት በፊት 700 ኪሎ ሜትር የሚረዝም ቧንቧ ከኦጋዴን እስከ ጅቡቲ ዘርግታ ጋዝ ወደ ውጭ አገር በመሸጥ በየዓመቱ ከ1 ቢሊዮን ዶላር በላይ ልታገኝ እንደምትችል ሪፖርቱ ይጠቅሳል። ይህ የ4 ቢሊዮን ዶላር የጋዝ ማስተላለፊያ ቧንቧ ፕሮጀክት በ2022 ተሰረዘ። ምክንያቱ ደግሞ አያዋጣም የሚል ነው። ይህ ሪፖርት ኢትዮጵያ በአሁኑ ሰዓት ወደ ውጭ ተልኮ ብዙ ሀብት የሚያስገኝ ጋዝ እንደሌላት የሚጠቁም ብቻ አይደለም። ይልቁንም ወደ ውጭ ከመላክ እዚሁ ሀገር ውስጥ ለፍጆታ ቢውል እንደሚሻል ያመላክታል።
ጋዝ የመጀመሪያው phase አልቋል፣ በቅርቡ ይመረቃል። ሁለተኛው phase ይጀመራል።
ጸሐፊው አብይ ሰይድ እንደሚጠቅሰው ኢትዮጵያውያን ያልፍልናል፣ ከድህነት ገላግሎ ቀን ያወጣልናል ሲሉት የኖሩት የነዳጅና ጋዝ ሀብት ክምችት የሚወጣበትን ጊዜ በጉጉት ይጠብቃሉ። ለሀገር ልማት በተጨባጭ እንዲውልም ብዙዎች ይመኛሉ። ኢትዮጵያ አለኝ የምትለው የተፈጥሮ ጋዝና ነዳጅ እውነት ከሆነ ለልማት እንዳይውል የሚያግደው ምን አይነት እርግማን ወድቆባታል የሚለው ብዙ ያነጋግራል። ትላንትና ሀብቱን አገኙ የሚባሉ እንደ እስራኤል አይነት ሀገራት ዛሬ ለውጭ ገበያ ያቀርባሉ። 20ኛው ክፍለ ዘመን ከጠባ ወዲህ ሀብቱ እንዳላት የሚነገርላት ኢትዮጵያ ግን ከተስፋ በመለስ ያየችው ውጤት የለም። ኢትዮጵያ የነዳጅና ጋዝ ሀብቷን አውጥታ እንዳትጠቀም ብዙ መልካ ፖለቲካዊ ሴራ ሲፈጸምባት እንደቆየ ይታወቃል። እንደ ሳዑዲ አረቢያ፣ ኢራቅና ቃጣርን የመሳሰሉ የፋርስ ባሕረ ሰላጤ የጋዝና ነዳጅ ሀብት ባለቤት ሀገራት በኢትዮጵያ ጉድጓድ ከተቆፈረ የእነሱን ስቦ ጠራርጎ ስለሚወስድባቸው በረቀቀ ሴራ ሲያከላክሉ መቆየታቸው ተወርቷል። ይህ በልጅነት የሰማነው ተረት የሚመስል ታሪክ በከፊል እውነትነት አለው። የአረቦቹ ነዳጅና ጋዝ በመሬት ውስጥ ተሽሎክልኮ ወደ ኢትዮጵያ ሊመጣ ይችላል የሚለውን ጉዳይ ለስነ ምድር ምሁራን እንተወው። ነገር ግን ኢትዮጵያ በነዳጅና ጋዝ ሀብት የተንበሸበሹትን የመካከለኛ ምስራቅ ሀገራት የመሰለ የመሬት አፈጣጠርና አቀማመጥ እንዳላት በጥናት ተረጋግጧል። ከአረብ ሀገራቱ ጋር ሊነጻጸር የሚችል ባይሆን እንኳ ጋዝና ነዳጅ እንዳላት ዓለም አቀፉ ማህበረሰብ ያወቀውና ፀሐይ የሞቀው ሐቅ ነው። ነገር ግን በአረብ ሀገራት የተደረገውን ያክል ፍለጋና ምርምር አለመከናወኑ ያስተዛዝባል። ኢትዮጵያ ሀብቱ ሊኖራት እንደሚችል ባያሌው እየተገመተ በርካታ ዓለም አቀፍ ኩባንያዎች ገብተው በሰፊው አለመስራታቸው ድፍረት ስላጡ ብቻ ነው ብሎ መደምደም ይከብዳል። በኢትዮጵያ ሀብቱን ለመጠቀም በቂ ጥረትና ምርምር አልተካሄደም ከሚለው ጎን ለጎን ደግሞ በብዙ ትግል ፍንጩ ሲታይ ወደ ግጭትና ትርምስ እንድትገባ የሚደረገው ነገርም ብዙ ያመራምራል። ኢትዮጵያ ከ1972 ጀምሮ ነው በነዳጅና ጋዝ ላይ ሰፊ ምርምር ያካሄደችው። እስከ 1990 ባሉት ዓመታት ተደጋጋሚ ፍለጋ ተካሂዶ የመኖሩ ምልክት ታይቷል። ይሁን እንጂ ፍንጭ በታየበት አጋጣሚ ንጉሡ ተገረሰሱ፣ የአምባገነኑ ዚያድ ባሬ ሰራዊት ወረራ ከፈተ። የምዕራብ ኦጋዴን ነፃ አውጪ በሂደትም የኦጋዴን ነፃ አውጪ ግንባር የሚባሉ ሸማቂዎች ተፈለፈሉ። ደርግ ወደማያባራ ጦርነት ተዘፈቀ። አገሪቱ ብዙ ምስቅልቅል ገጠማት። ይህ የሆነው ኢትዮጵያ እንደ ግብፅ አይነት ታሪካዊ ጠላት ስላላት ብቻ ለመሆኑን ጠንቃቆች በደንብ ያውቁታል። ኢትዮጵያ ነዳጅ ወይም ጋዝ አገኘች በተባለ ቁጥር የጅብ መንጋ ከየአቅጣጫው ፈቶ የሚለቅባት ማን ነው የሚለውን የአሁኑ ትውልድ ሊመረምረው ይገባል። ኢትዮጵያ በተወሳሰበና በረቀቀ ጂኦፖለቲካዊ ሴራ የአባይን አይነት ውድ የውሃ ሀብቷን እንዳትጠቀም ሲደረግ እንደኖረ ሁሉ ነዳጅና የተፈጥሮ ጋዟን አውጥታ ከድህነት እንዳትላቀቅ ወጥመድ ውስጥ እንደምትከተት ማወቅ ለሁሉም ዜጋ እጅግ አስፈላጊ ጉዳይ ነው። ከድህነት ማጥ እንዳትወጣና ደካማ ሆና እንድትቀር እንዴት እንደተፈረደባት ለማየት ደግሞ የነዳጅና ጋዙን ታሪክ በጥልቀት መፈተሽ ይኖርብናል። ስለሆነም እስከ መጨረሻው እንድትከታተሉን አብዱሰመድ መሐመድ ጋብዛችኋለሁ።
ጋዝ በንጉሱ ዘመን፣ በደርግ ዘመን፣ በኢህአዴግ ዘመን ሙከራዎች ነበሩ።
በኢትዮጵያ የነዳጅና ጋዝ ፍለጋ ታሪክ የኦጋዴን ሸለቆን የሚያክል ዝነኛ በተደጋጋሚ የሚጠራ ስም ያለው ቦታ ማግኘት አይቻልም። ይህ የመሬት ክፍል ለበርካታ ሚሊዮን ዓመታት በባህር ተሸፍኖ ኖሯል። ውሃው ቀስ በቀስ እያፈገፈገ ቀይ ባህርና ህንድ ውቅያኖስን ሰርቶ ሲቀር ትቶት በሄደው የአፈር ደለል ውስጥ የተፈጠረ መሆኑ ይነገራል። የአፈር ደለሉ ንብርብር 10 ኪሎ ሜትር የተጠቀጠቀ አለት ፈጥሯል። ከዚህ የመሬት ከርስ ውስጥም ነዳጅና የተፈጥሮ ጋዝ መከማቸቱ ይነገራል። በ1860ዎቹ ከመሬት የሚፈልቅ የወረዛ ዘይት ቢገኝም መንፎልፎል የጀመረው በ1920ዎቹ ነው። ከ1950 እስከ 1995 ባሉት ዓመታት በኦጋዴን ሸለቆ 43 የነዳጅና ጋዝ ጉድጓዶች ተቆፍረዋል። ከምስራቅ ሐረርጌ ደጋማ አካባቢዎች ግርጌ የሚጀምረው ይህ ሸለቆ እስከ ጎረቤት ሀገራት ድንበር የሚዘልቅ ጅረትና ተፋሰስ ይወርድበታል። በአጠቃላይ የመሬት አቀማመጡ ተመሳሳይ ነው። 135,000 ስኩዌር ኪሎ ሜትር የሚሰፋው የኦጋዴን ሸለቆ የሚገኝበት የመሬት ንጣፍና አፈጣጠር ከቀይ ባህርና ከአረቢያ አልፎ ተርፎ እስከ ማዳጋስካር ይመሳሰላል። ጅግጅጋ ግርጌ የሚገኘው ታሪካዊው የካራማራ ተራራ ሰንሰለት የት እንደሚደርስ አንድ የከተማው ነዋሪ ቢጠይቅ እስከ ኬንያ መሆኑ ይነገረዋል። ይህ አባባል ግን በምርምር የተደገፈ እውነትነት አለው። የካራማራ ሰንሰለታማ ተራራ ጫፉን ለመፈለግ የተደረገ ምርምር እንዳረጋገጠው ከአፋር ተንዳሆና ከቀይ ባህር ጠረፍ አንስቶ እስከ ሶማሊያ፣ ኬንያና ታንዛኒያ የሚምዘገዘግ ቅጥልጥል አቀማመጥ እንዳለው ተደርሶበታል። የሥነ ምድር ምሁራን የማርዳ ስንጥቅ ቀጠና የሚሉት ይህ አቀማመጥ በኦጋዴን አካባቢ ራሱን የቻለ የምድር ሐረግ ሰርቷል። በዚህ ክፍል ውስብስብ ጋራና ሸንተረር እንደዚሁም ሸለቆና ሜዳ ፈጥሯል። በዚህ በሰፊው በተንዠረገገ ቆላማ ምድር ስበቱና ተዳፋቱ ወደ ሶማሊያና ህንድ ውቅያኖስ ያጋደለ ነው። በዚህ ቀጠና የሚጥለው ዝናብም ሆነ የሚፈሰው ጅረት ይህንኑ ስበት ይከተላል። ኤረር፣ ፋፈን፣ ጀረር፣ ዳከቶ፣ ጎበሌ፣ ራሚስ፣ ዋቤ ሸበሌ እያለ ወደ አንድ መስመር የሚገባ የተፋሰስ ሰንሰለት በዚህ ቀጠና አለ። ጎን ለጎንም ዳዋ፣ ገናሌ እያለ ሌላ የተፋሰስ መስመር ተፈጥሯል። የምዕራብና ምስራቅ ሐረርጌ እንደዚሁም የባሌና አርሲ ተራሮች ለዚህ ሁሉ ተፋሰስ ዋና የውሃ ምንጭ ናቸው። ይህ ቀጠና ኢትዮጵያን መሃል ለመሃል ገምሶ ከሚያልፈው ታላቁ የምስራቅ አፍሪካ ስምጥ ሸለቆ ጋር እንዳይገናኝም ተራሮቹ እንደ ግንብ አጥረውታል። የኦጋዴን ተፋሰስ ሸለቆ 21 ክፍልፋይ አለው። ነዳጅ ይገኝበታል የሚባለው ይህ ክፍልፋይ ለተለያዩ ድርጅቶች በጨረታ እንዲሰጥ ስራውን ቀላል አድርጎታል። ነዳጅና የተፈጥሮ ጋዝ ክምችት በኢትዮጵያ በሁሉም አቅጣጫ ሊገኝ እንደሚችል ይገመታል። በደቡብ ምዕራብና ደቡብ ምስራቅ ብቻ ሳይሆን በሰሜን ምስራቅም መኖሩ ይታመናል። ከኦጋዴን ተፋሰስ በተጨማሪ ጋምቤላ፣ የኦሞ ሸለቆ፣ ወሎና አፋርን ተሻግሮ የአባይ ተፋሰስም ነዳጅና ጋዝ በከርሱ እንደሚገኝ ተስፋ ተጥሎበታል። በኦጋዴን ከምስራቅ በኩል ከወልወል ዋርዴርና አዋሬ ጀምሮ በስተምዕራብ እስከ ገናሌና ዳዋ ተፋሰስ ድረስ በአንድ መስመር ስለሚገኙ ነው ፍለጋ የተደረገባቸው። ቀብሪ ዳህርና ጎዴን ለመሳሰሉ ትልልቅ ከተሞች ቅርብ በሆኑት እንደ ቀላፎ፣ ሸላቦና ኩባን አካባቢዎች ተስፋ ሰጪ ውጤት ተገኝቷል። ከኦጋዴን ሸለቆ ደግሞ ካሉብና ሂላላ በተደጋጋሚ ተስፋ ሰጪ ውጤት አሳይቷል። የመጀመሪያው የነዳጅና ጋዝ ፍለጋ ፈቃድ ለውጭ ኩባንያ የተሰጠው በ1915 ነው። በዛ ወቅት አንደኛው የዓለም ጦርነት ጦፎ እንደነበር ይታወሳል። የውጭ ኩባንያዎች በኢትዮጵያ ነዳጅና የተፈጥሮ ጋዝ ማግኘትን አጥብቀው የፈለጉበት ምክንያት ነበር። የፍለጋ ፈቃዱ የብሪታንያና አሜሪካ ንብረት ለሆነው ለስታንዳርድ ኦይል ነው የተሰጠው። ይህ ድርጅት በሂደት የዓለሙ ግዙፉ የነዳጅ ድርጅት ኤግዞን ሞቢል አካል መሆኑ ይታወቃል። በ1945 የአሜሪካው ሲንክለር ኦይል ኮርፖሬሽን በኦጋዴን አካባቢ ፍለጋ እንዲያደርግ ተፈቀደለት። የዋርዴር ነዋሪዎች በወቅቱ ተቃወሙ። ስለዚህም ፍለጋውን ማስፋትና መቀጠል አልተቻለም። የጀርመኑ ጌኦርግ ሻፍት ኤልወርት በዚሁ በኦጋዴን መንገድ ገንብቶ ፍለጋም ቀጠለ። ከ1972 እስከ 1974 ባሉት ዓመታት የአሜሪካው ቴኔኮ ነዳጅ አሳሽ ድርጅት በኤልኩራን አካባቢ ጉድጓድ ቆፈረ። ይህ የመጀመሪያው ቁፋሮ ነው። በዚህ ፍለጋው 68 ሚሊዮን ኪዩቢክ ሜትር ጋዝ መገኘቱ ተረጋግጧል። ይህ መጠን እጅግ በጣም ትንሽ ነው። በ1977፣ 78 እና 88 ሶማሊያ ከኢትዮጵያ ጋር በቀጥታም ሆነ በተላላኪ ሸማቂዎች አማካይነት ወደ ጦርነት መግባቷ ይታወሳል። በደርግ ዘመን ማለትም በ1980ዎቹ የሶቪየት ነዳጅ አሳሽ የተባለ ድርጅት በካሉብና ሂላላ 118 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ማግኘቱ ይነገራል። የኦጋዴን ነፃ አውጪ ግንባር ኦብነግ መመስረትና በቀጠናው ጥቃት ማፋፋሙ ፍለጋውን ሲያደናቅፈው ቆየ። ይህም እስከ ኢህአዴግ ዘመን ቀጥሏል። ለምሳሌ በ2007 በኦጋዴን ኦባላና አቦሌ በሚባሉ አካባቢዎች የቻይና ነዳጅ ድርጅት ሰራተኞች ጣቢያ ላይ በተፈጸመ ጥቃት ከባድ ጉዳት ደርሷል። 65 ኢትዮጵያውያንና 9 ቻይናውያን መገደላቸውም ዓለምን አነጋግሯል። የማሌዥያው ፔትሮናስ ነዳጅ ድርጅት ንዑስ ተቋራጭ ሆኖ የገባው የዞንጊዋን ነዳጅ አሳሽ ጣቢያ ነው በኦብነግ የተጠቃው። ይህ ጥቃት የነዳጅና ተፈጥሮ ጋዝ ፍለጋን በኢትዮጵያ ተስፋ አስቆራጭ እንዲሆን አደረገ። የሶማሌን ክልል አጠቃላይ ፖለቲካም የሚለውጥ ውጤት ይዞ ነው የመጣው። የፌዴራል መንግስቱም ሆነ በአቶ አብዲሌ ይመራ የነበረው የሶማሌ ክልል በዓለም አቀፍ የሰብአዊ መብት ድርጅቶች ቢወቀሱም ከዛ ወዲህ በወሰዱት እርምጃ የታጣቂዎቹ እንቅስቃሴ መዳከሙ ይነገራል።
The announcement has also disclosed Ethiopia will soon start building a pipeline to Djibouti.
በ1999 በኦጋዴን ሂላላና ጄዳን አካባቢ በአሜሪካው ሴኮር ኩባንያና በኢትዮጵያ መንግስት ሽርክና ፍለጋ ተጀምሮ ነበር። አሁን በዋናነት የኦጋዴን ነዳጅና ጋዝ ፍለጋ የሚመራው በቻይና ኩባንያ ነው። ከ2007 ወዲህ በኦጋዴን ፍለጋ ሲያደርግ የቆየው የማሌዥያው ፔትሮናስ ነው። ሆኖም ከመንግስት ጋር በተፈጠረ አለመግባባት ጥሎ በመውጣቱ የቻይናው ፖሊሲጂኤል የነዳጅ ኢንቨስትመንት ኩባንያ ከካሪቢያን የብሪታንያ ቨርጂን ደሴቶች በጋራ በፈጠሩት የዓለም አቀፍ ነጋዴዎችና ቱጃሮች ግብር ለማሸሽ ይጠቀሙበታል በሚባል አካባቢ ድርጅት ማቋቋሙ ይነገራል።
ፖሊ ማዕከላዊ አፍሪካ የነዳጅ ኩባንያ በሚባለው በዚህ ቅርንጫፉ ምን እንደሚሰራበት አይታወቅም። ይሁን እንጂ ድርጅቱ ከቀደመው መንግስት የማዕድን ሚኒስቴር ጋር አምስት የፕሮጀክት ስምምነት በመፈራረም ነው በኦጋዴን የተሰማራው። ፖሊጂሲኤል በካሉብና ሂላላ አካባቢ ለሚያከናውነው ፕሮጀክት 100 ሚሊዮን ዶላር ለማፍሰስ ነው ከኢትዮጵያ መንግስት ጋር የተፈራረመው። ከሚወጣው ነዳጅም 85% ለራሱ ይወስድና ለኢትዮጵያ መንግስት 15% ለማካፈል ተስማምቷል። በ2014 ድርጅቱ በሂላላ፣ በገናሌና በካሉብ የተፈጥሮ ጋዝ ማውጫ መገንባት ጀመረ። ከዚሁ ጎን ለጎን 93,000 ኪሎ ሜትር በሚሰፋ አካባቢ ፍቃድ ስለተሰጠው ተጨማሪ የፍለጋ ሥራ ጀምሮ ነበር። የማሌዥያው ፔትሮናስ፣ የሆንግ ኮንጉ ደቡብ ምዕራብ የኃይል ኩባንያ፣ የኔዘርላንድሱ ፔክስኮ፣ የስዊድኑ ሉንዲን ምስራቅ አፍሪካ፣ የአሜሪካው አፋር አሳሽ፣ የካናዳው አፍሪካ ነዳጅ፣ የብሪታንያው የአዲስ ዘመን አፍሪካ ዓለም አቀፍ የኃይል ኩባንያ፣ የቻይናው ዞንግዩዋን ነዳጅ አሳሽና ፖሊ ቡድን በተጨማሪም የሆንግ ኮንጉ ወርቃማው ኮንኮርድ ተጣምረው የፈጠሩት ነው ፖሊ ሲጂኤል። ይህ ድርጅትና ፕሎ ነዳጅ ኢትዮጵያ የተባለ ኩባንያ በተለያየ ወቅት ወደ አገራችን ገብተው ነዳጅና ጋዝ ፈልገዋል። አንዳንዶቹ በለስ ቀንቷቸው ተጨባጭ ውጤት አግኝተዋል። ይሁንና ሁሉም ጣጣ አልቆ ለፍሬ በቃ ፕሮጀክት እስካሁን አልታየም። ኢትዮጵያ ለተለያዩ ድርጅቶች ፍቃድ በመስጠትና በመሰረዝ ተጠምዳ ከመዝለቅ በዘለለ የነዳጅና ተፈጥሮ ጋዝ ሀብቷን አውጥታ ከችግርና ከችጋር የሚገላግላት ሁነኛ አጋር እስካሁን አላገኘችም። ኢትዮጵያ በሂላላና ካሉብ መካከል በሚገኝ ዶሃር በሚባል ቦታ 3 ትሪሊየን ኪዩቢክ ጫማ የተፈጥሮ ጋዝ እንዳገኘችም ይነገራል። በአጠቃላይ በኢትዮጵያ በተለያየ ጊዜ ይፋ የሚሆነው የተፈጥሮ ጋዝም ሆነ ነዳጅ ክምችት አንዴ በበርሜል፣ ሌላ ጊዜ በኪዩቢክ ጫማ፣ አልፎ አልፎ ደግሞ በሜትር ኪዩብ መጠኑ ሲገለጽ ይሰማል። ይህም ለማምታታትና ለውዝግብ ዳርጓል። አንዳንዱ ትሪሊየን ኪዩቢክ ጫማ የሚለውን ቁጥር ሲሰማ ኢትዮጵያ ነዳጅና ጋዝ በቧንቧ እየዛቀች በየቤቱ የምታሰራጭ ሀገር ልትሆን የተዘጋጀች ይመስለዋል። ይህን ለማጥራት ደግሞ የጫማ፣ የሜትርና የበርሜልን አለካክ ከብዙ በጥቂቱ መጀመሪያ ማስቀመጥ ይገባል። አንድ በርሜል ነዳጅ ዘይት ወይም የተፈጥሮ ጋዝ፣ ውሃም ሊሆን ይችላል። በአንድ በርሜል የሚኖረው ፈሳሽ መጠን ወደ ሊትር ሲቀየር 160 ይደርሳል። ኢትዮጵያ ይህን ያክል በርሜል ነዳጅና ጋዝ አገኘች ተብሎ ሲነገር በ160 ሊትር መባዛት ይኖርበታል። በሂሳብ ቀመር ሕግ መሰረት 1 ትሪሊየን ኪዩቢክ ጫማ 28 ትሪሊየን 316 ቢሊየን 846,592 ኪዩቢክ ሜትር መሆኑ ይታወቃል። በዚህ መነሻነት ኢትዮጵያ 3 ትሪሊየን ኪዩቢክ ጫማ የተፈጥሮ ጋዝ አላት ማለት 84 ቢሊዮን ኪዩቢክ ሜትር ነው። ኢትዮጵያ ያላት ጋዝ 4 ትሪሊየን ኪዩቢክ ጫማ ነው ከተባለ ደግሞ 113 ትሪሊየን ኪዩቢክ ሜትር ይሆናል። ኢትዮጵያ ውስጥ በአጠቃላይ ተገኘ የሚባለው 7 ትሪሊየን ኪዩቢክ ጫማ ጋዝ ከሆነ ደግሞ 198 ትሪሊየን ኪዩቢክ ሜትር ነው። በድምሩ በኢትዮጵያ እስካሁን ተገኘ እየተባለ የሚነገረው የጋዝ ክምችት መጠን 3ም 4ም 7ም ሆነ 13 ትሪሊየን ኪዩቢክ ጫማ ነው ከተባለ በ28 ኪዩቢክ ሜትር ከተባዛ በኋላ ነው በሜትር ኪዩብ መጠኑ የሚታወቀው። በኢትዮጵያ እስካሁን ተገኘ እየተባለ የሚነገረው የነዳጅና ጋዝ ቁጥር በብዙ መንገድ አነስተኛ ነው። በዓለም አቀፍ ደረጃ ግፋቢል 99 ሀገራት ናቸው የተፈጥሮ ጋዝ ክምችት እንዳላቸው የሚታወቀው። እስራኤል ላብነት በቅርብ ዓመታት 22 ትሪሊየን ኪዩቢክ ጫማ የተፈጥሮ ጋዝ አግኝታለች። የእስራኤል የተፈጥሮ ጋዝ ግኝት ወደ ሜትር ኪዩብ ሲቀየር 622 ትሪሊየን 970 ቢሊየን 627 ሚሊየን 657,136 ኪዩቢክ ሜትር ነው። እስራኤል እንደ ሩሲያና ኢራን ያሉ ሀገራት ካላቸው በኳትሪሊየን አሃዝ ከሚሰላ ከፍተኛ የተፈጥሮ ጋዝ ሀብት አንጻር ክምችቷ አነስተኛ ነው። ሌላው ቀርቶ በዓለም ሶስተኛ ደረጃ ላይ ካለችው ከቃጣር፣ አራተኛ ላይ ከምትገኘው ከአሜሪካ፣ ከአምስተኛዋ ሳውዲም ሆነ ከ10ኛዋ ቻይና ጋር ሲነጻጸር ኢምንት ነው። እስራኤል በጋዝ ክምችት በዓለም 45ኛ ደረጃ ላይ ትቀመጣለች። ይህም ሆኖ ለ70 ዓመታት ያክል ሊያገለግላት እንደሚችል ተረጋግጧል።
እስራኤል ሀብቱን ለግብፅና ዮርዳኖስ በመሸጥ ከፍተኛ የውጭ ምንዛሪ እያገኘች ነው። አረቦቹ በ1973 ከእስራኤል ጋር ያካሄዱትን ጦርነት መነሻ በማድረግ የነዳጅና ጋዝ ማዕቀብ በመላ ዓለም መጣላቸው ይታወሳል። እስራኤልም ያኔ ክፉኛ ተጎዳች። ከመካከለኛው ምስራቅ ሀገራት ነዳጅም ሆነ የተፈጥሮ ጋዝ የሌላት ብቸኛ ሀገር ስትባል ቆይታለች። በ2011 ደግሞ ከግብፅ ይተላለፍላት የነበረው ጋዝ በመቋረጡ ሌላ ፈተና ተጫነባት። ከዛ ወዲህ የሌሎች ጥገኛ ሆና ላለመኖር ቆረጠች። ፍለጋ አካሄዳም 22 ትሪሊየን ኪዩቢክ ሜትር የተፈጥሮ ጋዝ በሜዲትሬኒያን ባህር ክልሏ አገኘች። ይህን ሀብት እየተጠቀመችና ለአረቦቹ ጭምር እየሸጠች ትኖራለች። እስራኤል በቅርብ ጊዜ ያገኘችው የተፈጥሮ ጋዝ ከ3 እስከ 13 ትሪሊየን ኪዩቢክ ጫማ ከሚገመተው የኢትዮጵያ ሀብት ጋር ሲነጻጸር ልዩነቱ የሰማይና የምድር ያክል ነው። የኢትዮጵያ የተፈጥሮ ጋዝ መጠን ከ99 ሀገራት መካከል 70ኛ ላይ ያስቀምጣታል። 3፣ 4፣ 7 ወይም 13 ትሪሊየን ኪዩቢክ ጫማ አላት ቢባልም በአሰሳ የተረጋገጠው ግን እጅግ በጣም አነስተኛ ነው። አገሪቱ ሀብቱ በእርግጥ በሰፊው እንዳላት ይገመታል። ሆኖም በቧንቧ በየቤታችን የሚመጣ አለዚያም ወደ ወደብ ተጓጉዞ ለመሸጥ የሚበቃ የተትረፈረፈ ጋዝ ገና አልተገኘም ይባላል። ይሁንና እስካሁን የተገኘው በራሱ ለድሃይቱ ኢትዮጵያ ቀላል አይደለም። ለሀገር ውስጥ ፍጆታ ይዋል ከተባለ እንኳ ለ10 ዓመታት ያገለግላል። በካሉብና ሂላላ አካባቢ በአጠቃላይ የተገኘው 4 ትሪሊየን ኪዩቢክ ጫማ ድፍድፍ የተፈጥሮ ጋዝና 13.6 ሚሊዮን በርሜል ፈሳሽ ጋዝ የኢትዮጵያን ኢኮኖሚ በእጅጉ የሚቀይሩ ሰፋፊ ኢንዱስትሪዎችን መመገብ ይችላል። ለኃይል ማመንጫና ለማብሰያ ከመዋል ባለፈ ማዳበሪያ ይቀነባበርበታል። ለመዋቢያ ቅባትና ሌላውን መዋቢያ ጨምሮ ከተፈጥሮ ጋዝ ውጤቶች የእሴት ሰንሰለት እንደሚገኝ የሚገመተው ሁሉ ጥቅሙ ከፍተኛ ነው። በኦጋዴን ተፋሰስ አለ የሚባለውንም ሆነ የተረጋገጠውን ነዳጅና ጋዝ አውጥቶ የመጠቀሙ ሥራ ከባድ መሆኑም ሊሰመርበት ይገባል። ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ወደ ካሉብና ሂላላ ተመላልሰዋል። ካባ ደርበውና የክብር ዘበኛ ቆባቸውን ደፍተው የአሜሪካ ነዳጅ ፈላጊዎች አጅበዋቸው ያለውን ሀብት ተመልክተዋል። አፄ ኃይለ ሥላሴ ጎዴ ላይ ቤተ መንግሥት ያነጹትም ለእነዚህ አካባቢዎች ቀረብ ብለው ስራውን ለመከታተል ይመስላል። ደርግም ቢሆን ይህን ሀብት አውጥቶ ኢትዮጵያን ሶሻሊስታዊት ገነት ለማድረግ እንደተመኘ ነው ዘመኑን የፈጀው። ኮሎኔል መንግስቱ ኃይለማርያም የካሉብና ሂላላን ዘይት ለመቅዳት ሳይሆን በኮዳ የያዘውን ውሃ በሶና ጋቤጣ እያወራረደበት ለእናት አገሩ የተዋደቀ የገበሬ ታጣቂ ሰራዊት አዝምተው ካራማራን ከመሐመድ ዚያድ ባሬ ወራሪ ጦር ነፃ ለማውጣት ብቻ ነበር የታደሉት። ውድ ሳሎናውያን፣ ያኔ ለካራማራ ሕይወቱን የሰዋው የኢትዮጵያ ጦር ይጎነጨው የነበረውን በሶ ሚሊ ድራፍት ወይም የሚሊሻ ድራፍት እያለ ይጠራው እንደነበር መታወስ ይኖርበታል። አቶ መለስ ዜናዊ በመንግስቱ እግር ሲተኩ የሩሲያ ነዳጅና ጋዝ አሳሾች ተባረሩ። የቻይናና ማሌዥያ ፈላጊዎችም ተሰማርተው ብዙ ቢደክሙም በስተመጨረሻ የኦጋዴን ምድር ነዳጅና ጋዙ ሳይፈልቅ በደም ሲበከል የታየው። ኦብነግ የተባለ አማጺ ቡድን በቻይና አሳሾች ጣቢያ ላይ በፈጸመው ጥቃት 90 ሰዎችን ገደለ። ዶክተር አብይ አህመድ፣ አቶ ታከለ ኡማና አቶ አብዲ ኢሌ ደግሞ በቅርብ ጊዜያት ከሁሉም በተለየ ሁኔታ ነዳጅና ጋዙን በብርጭቆ ሞልተው ለዓለም አሳይተዋል። ኢትዮጵያ በየዕለቱ 450 በርሜል ወይም 71544 ሊትር የተፈጥሮ ጋዝ ልታወጣ ነው ብለው አውጀዋል። ኢትዮጵያ የነዳጅና ጋዝ ሀብቷን አውጥታ የመጠቀም ህልሟን ለማሳካት ብዙ ነው የታገለችው። ባይሰምርላትም የውጭ ብቻ ሳይሆኑ ሀገር በቀል ድርጅቶችንም አሳትፋለች። በአማጽያን ላይ ጦር አዝምታ አካባቢውን ጸጥታ የሰፈነበትና ለፍለጋ የተመቸ ለማድረግ ታትራለች። የነዳጅና ጋዝ ዘርፉን አንዴ በማዕድን ሌላ ጊዜ በውሃና ኤነርጂ ስር ከማደራጀት ጀምሮ ራሱን የቻለ የሚኒስቴር መስሪያ ቤት ስም ስትሰጥም ነበር። ፍለጋውን በተለያየ ቦታ በማስፋት ደቡብ ኦሞና ጋምቤላንም አዳርሳለች። ሚኒስትሮችና ባለስልጣኖች ተቀያይረዋል። ይህ ሁሉ ጥረት ግን የኢትዮጵያን የረጅም ጊዜ የነዳጅና የተፈጥሮ ጋዝ ህልም አላሳካም። ይህ ለምን ሆነ የሚለውን ጥያቄ በቀጣዩ ክፍል መሰናዶ ታገኙታላችሁና ጠብቁን። ፈጣሪ አገራችንንና ዓለማችንን ሰላም ያድርግልን። አሜን።